بسم الله الرحمن الرحيم، الحمد لله رب العالمين، والصلاة والسلام على رسول الله صلى الله عليه وسلم። السلام عليكم ورحمة الله وبركاته። ወንድሞች እህቶች፣ ኢንሻአላህ ጥያቄዎቻችሁን ለማብራራት ሞክራለሁ። የመጀመሪያው ጥያቄ ሶላት ለማይሰግዱ ቤተሰቦች ዘካ መስጠት እንዴት ይታያል የሚል ነው። ሶላት የማይሰግዱ ሰዎች ካፊሮች ናቸው። እነዚህ ሰዎች ዘካተል ማል፣ ዘካተል ፊጥር መስጠት አይቻልም። ስለዚህ ሶላት ለሚሰግዱ ሙእሚኖች ነው የሚሰጠው ማለት ነው። የሚቀጥለው ጥያቄ ተራዊህ ስንሰግድ የጀመርኩት ሱራ በአጋጣሚ ቢጠፋብኝ ሌላ ሱራ መቅራት እችላለሁ ወይ? ይቻላል። ከጠፋ ሌላ ሱራ ቀይረሽ መቅራት ነው። ምንም ችግር የለውም። የሚቀጥለው ሶስተኛው ጥያቄ ዘካ ለሙስሊም ነው የሚሰጠው ከተባለ ያለው ሀብት ምን ያክል ነው? ሀብት እንግዲህ መሳኪን የሆነ ኑሮውን የዕለት ተዕለት ኑሮውን ማሸነፍ ያቃተው ሰው ለዚህ ሰው ነው። ሚስኪን ድሃ ከሆነ፣ ምንም የሌለው ከሆነ፣ የዕለት ከዕለት ኑሮው የሚያስቸግረው ከሆነ፣ ሰርቶ አደር ከሆነ፣ ላብ አደር ከሆነ መስጠት ይቻላል። ሀብታም ከሆነ፣ ከሰው የማይፈልግ ከሆነ እሱም አይቀበልም። ስለዚህ ድሃ ከሆነ፣ እንደዚህ የቀን ሰራተኛ፣ የዕለት ተዕለት ኑሮ ማሸነፍ ያቃተው ምስኪን ከሆነ መስጠት ይቻላል። ምንም ችግር የለውም። ሀብቱን እኛ መለካት አያስፈልግም ማለት ነው። ሌላው እህታችን ጾም ዛሬ ሊሆን ነገ ማለት አለች መሰለኝ። ጾም ነገ ሊሆን ዛሬ ሀይድ ላይ ነበርኩኝና ነይቼ ነገ ጾማለሁ ከጸዳሁ ብዬ አሰብኩኝና ያው ሳልታጠብ ነጋብኝ። ይህ ጾሜ ቀዷ ማውጣት አለብኝ ወይ ነው የምትለው። እና በዛው ጾም የዋልኩኝ ምንም ቀዷ የለብሽም። መታጠብ ለሶላት ነው እንጂ ሸርጡ ለጾም ሸርጥ አይደለም። ነገ ጾም አለው ብለሽ አስበሽ ነበረ። ያው ስሁር ሳትበይ ሱናውን ሳታስተካክይ መተኛትሽ ነው እንጂ ጾምሽ ትክክል ነው። ቀዷ መውጣት አይወጅብብሽም። ጾም አለው ብለሽ ነይተሽ ነው የተኛሽው። መታጠብሽ ደግሞ ለመጾም ሸርጥ አይደለም ነው። የሚቀጥለው ጥያቄ አንድ ልጅ ለትዳር የጠየቀ ነበርና በዲኑ ጥሩ ነው እና ትንሽ ባህሪው ስላልተመቸኝ አልፈልግም አልኩት። ከዛ በኋላ ዘመዶች፣ ቤተሰቦች ሲያስቸግሩኝ ለምን እሱን ያልፈለገ ትዳር ውስጥ አስገባሽው ብለው ሲኮንኑኝ ዋሸሁ። በመዋሸቴ ወንጀለኛ ነው። ያው ውሸት ሐራም ነው። ውሸታም መሆን ጥሩ አይደለም። الكذب يهدي إلى الفجور والفجور يهدي إلى النار። الكذب حرام ولو كان قليلا አይቻልም። ሙስሊም አይዋሽም። ስለዚህ ዋሽተሻል፣ እንግዲህ ተውበት አድርጊ ነው የምንልሽ። ሌላው መዳሜና ባሏ ይሰግዳሉ እና አንቺም ቤተሰብ አካል ነሽ እና ነይ ይሉኛል። የኔ እነሱ ጋር መስገድ እንዴት ይታያል ለሚለው እንግዲህ ሰውየው አጅነብይ ነው። ተሸፍነሽ ፊትሽን ከእነሱ ጋር ከሚስቲቱ ጋር አብረሽ መቆም ትችያለሽ። ምንም ችግር የለም። ሌላው የእህታችን ጥያቄ አንድ እህቴ ባላገባችና ትንሽ አይምሮው ተነካና ከዛ እሷም እርጉዝ ነበረች፣ ወለደች። ማነው ፍርድ ቤት ሄዳ ተፈታች። ከዛ በኋላ እሱም እየመጣ ይረብሽ ነበር፣ እንደ ጭንቅላቱን የተነካ ነው ነው የምትለው። እዛ ወንድሜ ጋር መጥቶ በቃልቾች 3 ጊዜ በጃሂሎች 7 ጊዜ ፈትቼሻለሁ አለ። በአጠቃላይ የእብድ መፍታት ሶሒህ አይደለም። ሰውየው አቅል ከሌለው፣ ትክክለኛ እብድ ከሆነና ያበደ ሰው ከሆነ ፍቹ ትክክል አይሆንም። ስለዚህ በደንብ አድርገሽ አረጋግጪ። እብድነቱ ምን ያክል ነው? የለቀቀ እብድ ከሆነ አይቻልም እስከሚሽር ድረስ ወይ በሰዎቹ በኩል ነው መከናወን ያለበት። የሚናገረውን አያውቅም። እና አሁን ጭንቅላቱ ተስተካክሎ ከሆነ እንደገና ፍቹን እንዲያስተካክልላት ማድረግ ነው። Okay፣ የሚቀጥለው ጥያቄ ጅልባብን በተመለከተ ነው። ጅልባብ እና ኒቃብን የሚለየው ነገር የለም፣ አንድ ነው። አላህ سبحانه وتعالى يا أيها النبي قل لأزواجك وبناتك ونساء المؤمنين يدنين بجلابيبهن ذلك أدنى أن يعرفن። ለምንድን ነው የምትለብሰው? ሰው እንዳያውቃት፣ ፊቷን ከታየ ትታወቃለች። ስለዚህ አሁን ጅልባብ ልበሺ፣ አገር ስትገቢ ኒቃብ ያስቸግርሻል። ይሄ አረብም አገር ሆንሽ አገርም ሆንሽ መሸፈን ግድ ይልሻል። ፊትሽን፣ እጅሽን መሸፈን፣ እግርሽን መሸፈን ዋጅብ ነው። ይሄ ነው ትክክለኛው። ሌላው ጥያቄ እህታችን፣ نسأل الله أن يفرج كل نساء الحبشيين፣ ይሄ ነገር ያጋጥማቸዋል። አቅመ አዳም የደረሰ ልጅ አለና ቤት ውስጥ እኔ ነኝ የማጥበው፣ እኔ ነኝ ሁሉንም ነገር የማደርገው እና ለሱ እሱን ወደ ላይ ወደ ታች ማድረጌ ምን ያክል ነው ወንጀሌ? እና መጥፋትም ትልቅ አደጋ አለው። እንዴትስ መሆን አለብኝ ነው ያለችው እህታችን። እንግዲህ ይሄ ሐራም ነው፣ አይቻልም። ሐራም ነው ፍጹም። ወደ ሀገርሽ ለመግባት ሞክሪ። ከዚህ ስራ መላቀቅ አለብሽ ነው። ሐራም ነው፣ አይፈቀድም። ይፈቀዳል አላለች። የሰው አውረት እያየሽ አቅማዳ አንቺ ሸይጣን ነው እህቴ። ኧረ በፍጹም የሚሆን ነገር አይደለም። ወደ ሀገርሽ ግቢ። ሌላው ጥያቄ፣ አንድ ሴት ባሏ ነይ እያላት እሷ ቆይ ልስራ በማለቷ ወንጀለኛ ትሆናለች ወይ? ላቡድ የሚያስተዳድርሽ ከሆነ ግቢ፣ እምቢ አትበይ። ወንጀል ነው። ግቢ፣ ያስተዳድርሽ። አለዛ አንቺ ቆይ እያልሽ የምትቆይ ከሆነ ወንጀሉ ላንቺ ነው የሚሆነው። የሚቀጥለው ጥያቄሽ ባሏ የሞተባት ሴት ያልሽው የጨርቅ ምናምን ብረት ምናምን የሚባለው ይሄ እንግዲህ ባህል ነው። ይሄ አዛኢመል ጃሂልያ ነው። የጃሂልያ ሱና ነው። በሸሪዓችን በፍጹም አይታወቅም። ሴት ልጅ ምንም አይነት ነገር አይጫንባትም። መታጠብ ትችላለች በሰዓቱ፣ በማንኛውም ሰዓት ሶላቷን ትሰግዳለች፣ ዒባዳዋን ታደርጋለች፣ ትጸዳዳለች፣ normal ልብስ ትለብሳለች። ምንም አይነት ሽቦ፣ ምንም አይነት ሰንሰለት እላዋ ላይ አይታሰርም። በርበሬ አትብሊ፣ ሰውየውን ያቃጥል። ያ አላህ፣ ይሄ አዛኢሙል ጃሂልያ ነው። ይሄ በሽታ የጃሂልያ ህመም ነው። በፍጹም የለም። 7 ቀን፣ 2 7፣ 3 7፣ አመት፣ 2 አመት፣ ይሄ የካፊሮች ሱና ነው። በጭራሽ የለም፣ በሸሪዓችን አይታወቅም። ሴትዮዋ ፈለገችውን ትብላ፣ ነገር ግን ሽቶ ተቀባብታ እንዳትቀባ፣ ተቆነጃጅታ ወደ ውጭ እንዳትወጣ፣ ማታ ማታ እንዳትወጣ፣ ለሀጃ ካልሆነ ከቤት እንዳትወጣ 4 ወር ከ10 ቀን እስከሆናት ድረስ እቤት ውስጥ ትገደብ። ወሬ ወንድ ጋር ለመጋባት እንዳትቀጣጠር፣ እንዳትነጋገር አጅነቢይ ወንድ ጋር 4 ወር ከ10 ቀን ከሆናት በኋላ ከዛ በኋላ ማግባት ትችላለች፣ መቀባት ትችላለች። በቃ ኸላስ ባል ማግባት ትችላለች ማለት ነው። እስከዛ ድረስ ግን የሰውየውን ሐቅ ነው፣ ሸሪዓ ነው ያስቀመጠው፣ አላህ ስብሓነሁ ወተዓላ ቢነሰል ቁርአን ነው ያስቀመጠው፣ መጠበቅ ነው። ይሄ ነው። ሌላ በርበሬ እንዳበላ፣ በሰንሰለት ትታሰር፣ ገላዋ እንዳትታጠብ፣ ቅቤ እንዳትቀባ፣ ላ ሐውለ ወላ ቁወተ ኢላ ቢላህ። ይሄ አዛኢመል ጃሂልያ ነው። ይሄ የጃሂልያ ስራ ነው። የሚቀጥለው ጥያቄ እህታችን ገብና ነች። ይቺ ደግሞ ማታ 7 ረክዓ ከውትር ጋር ሰገድኩኝ። ከዛ በኋላ ስራዬን ስጨርስ አንድ ረክዓ ጨምሬ ሁለት ረክዓ አድርጊያቸው እዛ እንደገና ሁለት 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 አድርጌ መጨረሻ ላይ አንድ ውትር ባደርግሳ? እቺ ገብና ነች። አይቻልም፣ አይቻልም። የሸሪዓ ሁክም ወይም ደግሞ ሸሪዓችን አቅልን መሰረት ያደረገ ሳይሆን ነቅልን መሰረት ያደረገ ነው። ኸላስ ይሄ ከነቢዩ ዓለይሂ ሰላቱ ወሰላም ድንጋጌ የመጣ ነው። ማንም ሰው ለማስተካከል አይችልም። ውትር አንድ ጊዜ ይሰገዳል። ከዛ በኋላ ሁለተኛ ውትር የለም። አንቺ አንድም ብትጨምሪው ያው ውትር ጨመርሽ ነው የሚባለው እንጂ ፍጹም የሚሆን ነገር አይደለም። ይህንን አይነት አስተሳሰብሽን ተይ። አንቺ መስገድ ካልፈለግሽ ውትር ተይው። በቃ መግሪብ ላይ የሰገድሽውን ያክል ስገጂ፣ ከዛ ውትርን ተይው። ስጨርሽ መጨረሻ ላይ ስገጂ። አለዛ ደግሞ ሁለት ሁለት አድርጌ አንድ ውትር መጀመሪያ ሰግደሻል፣ ሁለት ሁለት አድርገሽ ሰግደሻል። ከላስ ሌይሉ ተስተካክሏል። ምን ትፈልጊያለሽ? ይቺ የግብንነት መንገዷ አታዋጣም ነው። አንድ ውትር ማታ ሰግጄ እንደገና ደግሞ አንድ ውትር ጨምሬ ሁለት አድርጌያቸው እንደገና ደግሞ መጨረሻ ላይ አንድ ውትር ብሰግድ ይሄ አይቻልም። ሌላው ቁርአን በተመለከተ የጠየቀው ጥያቄ እኛ እንግዲህ ካዕባ ያለበት ቁርአን ይሁን የማን ይሁን አናውቅም። ቁርአን ውስጡ ብቻ እንዲያምር፣ ውስጡ ትክክለኛ ቁርአን ምንም አይነት ተሕሪፍ ምንም አይነት ታዕጢል እንዳይኖረው በትክክለኛ የሆነ። ወንድማችን የሚጠይቀው ጥያቄ ከሆነ ኢማም ጋር እየሰገድን ቁርአን በጣም ያበላሻል፣ ሕሩፎችን ይቀያይራል፣ ማዕናውን እየቀየረ ነው ያለው። ከዚህ ከሰውዬ ጋር መስገዳችን ሶላታችን ተቀባይነት ይኖረዋል ወይ ሶላታችን ይጠፋል ወይ አይጠፋም ወይ የሚል ጥያቄ ነው። አኺ በመጀመሪያ ይሄ ሰውዬ ቁርአን አስተካክሎ የማይቀራ ከሆነ ሕሩፎችን እየቀያየረ የሚያበላሽ ከሆነ ማዕና እሱ ማሰገድ የለበትም። ማሰገድ ያለበት ነቢዩ ዓለይሂ ሰላቱ ሰላም የኡሙኩም አዕለም ነው ያሉት። አዕለም አዋቂ ይምራችሁ ያሰግዳችሁ ነው ያሉት። ወለው ካነ ሰጊር ትንሽ እንኳን ቢሆን ይህ ሰውዬ ቁርአን ሕሩፍ እየቀያየረ የሚቀራ ከሆነ ማዕናውን ቀይሯል። አንዓምቱ ዐለይሂም ቢል አሁን ለምሳሌ ፋቲሓ ላይ አንዓምተ ዐለይሂም የሚለውን አንዓምቱ ዐለይሂም ቢል ኸላስ ችግር ነው። ስለዚህ ሱረቱል መሰድና ሱረቱል ኢኽላስን ማዕናውን እየቀያየረ ነው የቀራው። ሐማለተል ሐጠብ የሚለውን ሐመለቲል ሐጠባ እንዴት እንዳለውም አላቅም። አላ ኩሊ ሓል ከዚህ ከሰውዬ ጋር እንደዚህ ከሚያደርግ ከሆነ መስገድ የለባችሁ። እናንተ ሶላታችሁ ሰሒህ ነው፣ ምንም ችግር የለውም፣ ሶላታችሁ አይበላሽም። ነገር ግን ሰውየው አውቆ ከሆነ እንደዚህ የሚያደርገው አለማወቁን እያወቀ ትክክል አይደለም። ሰውየው ራሱ ባለማወቅ ከሆነ አላወቀም። ስለዚህ ማሰገድ ያለበት ከሱ የተሻለ ሰው ነው፣ ሌላ ሰው ይቅደም ነው። ወላሁ አዕለም። ግን ሶላታችሁ እናንተ ሰሒህ ነው፣ ሶላታችሁ አይበላሽም። አንድ ጓደኛ ነበረኝ፣ አግብቶ አንድ ልጅ ከወለደ በኋላ ድንገት ተጣልተው ተፋቱ። ከተፋቱ በኋላ አመታት ሊሆናቸው ነው ነበርና እነሱ ለመማለስ ፈልገው ነበርና እናቷ እምቢ አለች። ወንድሟ ግን አስራለሁ አለ። እናቲቱ ምን አገባት? ከእናቲቱ ጋር ጠብ እንዳይፈጠርባትና መቆራረጥ እንዳይመጣባት አስወድዷት እንጂ እናቲቱ እዚህ ውስጥ አያገባት፣ ወንድሟ ነው። ስለዚህ ወንድሟ ኒካ ካሰረ የእናቲቱ እምቢ ማለት ኒካሁን ሊከለክለው አይችልም ነው። የሚቀጥለው ጥያቄ እህታችን ከአንድ ከልጅ ጋር በአላህ ጥብቅ ቃል ተግባብተን ልንጋባ ጮኛ ሆነን ወደዚህ ሀገር መጣሁኝና እሱ እዛ ሀገር ነው ያለው። በአጋጣሚ የሆነች ሰፈር ላይ ያለች እነሱ ሰፈር ጆሮ የማይሰማ ልጅ ነበረች እና በሲሕር አደናወሱትና ከልጅቱ ጋር የሆነ ነገር አስፈጠሩትና እናሳስርሃለን፣ ልጅቱ እንደዚህ እንደዚህ አድርገሃል ጠቅላሉት እና እሱም ሲሕር ተደርጎበት ነው። እኔም ከዛ በኋላ መታሰሩን ስለማልፈልግ አግባት፣ ችግር የለውም እኔም እመጣለሁ፣ እኔንም እሷንም ታገባናለህ አግባት ብያልኩት እና እኔም መታሰሩን ስለማልፈልግ ነው። አሁን እኔም አግባት በማለቴ ኃጢአተኛ ነኝ ወይ ወንጀለኛ ነው ትላለች እህታችን። አንቺማ ምን ኃጢአት አለሽ እህቴ? እነሱ ግን እንደዚህ ማድረጋቸው ትክክል አይደሉም። አንቺም ደግሞ ያችን ልጅ ስላገባ መፍቀድሽ በጣም ጥሩ ነው። ምንም ኃጢአት የለብሽም። ምንም ኃጢአት የለብሽም። ስለዚህ አንቺ መፍቀድሽ መልካም ነው፣ በረካ ሁኚ እላለሁ። ሌላው ጥያቄ እህታችን አረብ ሀገር ነው የምትኖረው። ባል ነበራትና ሁለት ልጆች ሶስት ልጆች ወልዳ መጣች። 11 ዓመቷ ነው። እዚህ ባሏም ሀገር ነው ያለው። ሌላ ሚስት አገባ። ልጅቱም ስታገባ አልመጣም። እሷም እዚህ 11 ዓመቷ ነው። ልጅቱን ማን እንደዳራት እንጃ። እንግዲህ ልጅቱን አባቷ ካልዳራት እኮ አልመጣም ካላችሁ የልጅቱ ኒካህ ባጢል ነው ማለት ነው። ثانيا ይሄ በዚህ ሆኖ እያለ እናንተ በራሳችሁ ያው ያንቺ አባት ወይም ደግሞ አጎቷ ድሯት ከሆነ ኒካዋ ባጢል ነው። ልጅቱ አባትየው መምጣትና መዳር አለበት። ጠርታችሁት አልመጣም ብላችሁ ዝም ማለት የለም። ወይ እሱ ይወክል፣ ወክሎ ኒካውን ማሳሰር አለበት። አባትነቱን በፍጹም ስለረዳና ስላልረዳ የሚከለክለው ማንም ሰው የለም። ተማም። ይሄ ልጅቱ ጉዳይ ፈትሹት። ልጅቱን በዚና እንዳታኖሯት። ተማም። አሁን ሌላ ሴት አግብቶ ወልዷል። ፈታይ ብትለው እምቢ አለ እና 50,000 ብር ስጪኝና ፈታሻለሁኝ አላት። እሱም እንግዲህ ያው ልክ ተያይዛችኋል እና አሁን ኒካውስ እንዴት ይታያል ነው። ኒካውን ማንም አያወርደውም እሱ ካላወረደው። ኒካሁን እሱ ካላወረደው ማንም አያወርደው። ይሄን ነው የምለው። ስለዚህ ኒካሽን እንዲያወርድልሽ ያለውን ነገር ከእሱ ጋር ተነጋግረሽ ጨርሺ ነው። አንድ ጓደኛዬ ነበረች ይላል። አግብቶ አንድ ልጅ ከወለደ በኋላ ይህንን ጥያቄ መለስኩት ይመስለኛል። ሁለተኛ ጠይቃችሁት። ለማንኛውም ጥሩ ነው ይመላለሱ፣ ወንድሟ ያጋባት ብያለሁ። የዚህ okay። ሌላው ጥያቄ አያቴ እህት መሀን ናት ያለችው የእህቷ ልጅ ጋር ነች፣ ብዙም አይመቻትም ትላለች። እሺ ዘካ ብሰጣት ይሆናል ወይ? ስጫት። ዲቃላ ላልሽውም ስጪው፣ ምንም ችግር የለውም። ዲቃላነት ዘካ ይከለክላል? እሱ ምን አጠፋ? ስጪው ዘካ፣ ምንም ችግር የለም፣ ይደርሰዋል። አከፋፍላቸው። የሚቀጥለው ጥያቄ የመካ ስዕል ያለበት ቁርአን ከበሩ ጨርቁ የመካን ይመስላል። ያ ኡኽቲ ቁርአን እንግዲህ እኛ ውስጡን እንጂ ላዩን አናይም። አላሁ አለም። የሚቀጥለው ጥያቄ አባቴ ቁርአን በጣም ይቀራልና ይቀራ ነበርና በህልሙ ነቢዩ ዓለይሂ ሰላቱ ሰላም መጥተው ቁርአን እንዳትቀራ ብለው ከለከሉት። እሱ ግን እየቀራ ነው ትላለች እህታችን። ይህ ነገር ህልሙ መጀመሪያ ነቢዩን ያውቃቸዋል፣ ሲፋቸውን ያውቃል። ነቢዩን ዓለይሂ ሰላቱ ሰላም ከጥፍራቸው እስከ ጸጉራቸው ሲፋቸውን፣ ባህሪያቸውን፣ የእሳቸውን አኽላቅ፣ የእሳቸውን ስብዕና፣ የእሳቸውን color፣ የእሳቸውን ቁመት፣ የእሳቸውን ሲፋ በትክክለኛ የሚያውቅ ሰው ነው እንጂ ዝም ብሎ ሸይጣን መጥቶ ቁርአን እንዳትቀራ ነብዩ ዓለይሂ ሰላቱ ሰላም ቁርአን እንዳትቀራ ብለው እንዴት ይከለክላሉ? እሳቸው ራሳቸው ላይ የወረደን ቁርአን ቅሩ እያሉ ነብዩ ዓለይሂ ሰላቱ ሰላም አቅረው ሱረቱል በቀራ እያሉ፣ አሊ ዕምራንን ቅሩ እያሉ፣ ቁርአንን ቅሩ እያሉ እያበረታቱ እንዴት ነብዩ ዓለይሂ ሰላቱ ሰላም በህልሙ መጥተው አባቴ ቁርአን በጣም ይቀራ ነበርና እንዳትቀራ ብለው ከለከሉት? ላ፣ ይሄ ሸይጣን። ነብዩን ዓለይሂ ሰላቱ ሰላም ሲፋቸውን የማያውቅ ከሆነ ሲፋቸውን በትክክል የሚያውቅ ሰው እኮ ነው። እኔ በሸይጣን አልመሰልም፣ በህልሙ ያየ ሰው በትክክል እንዳየ ነው የሚቆጠረው የተባለው የነብዩን ዓለይሂ ሰላቱ ወሰላም ሲፋ በትክክለኛ የተረዳ ሰው፣ በትክክለኛ የነብዩን ዓለይሂ ሰላቱ ሰላም ሲፋቸውን ከነ ቁመታቸው ከነ ጸጉራቸው ዝም ብሎ እንደዚሁ ማንኛውም ሰው ነብዩን ያለ ቀብይሩን ሁላ ሸይጣን መጥቶ አትቅራ ብለው ከዒባዳ ቢከለክለው ሊከለከል ነው? ላ፣ ቅራ ብሎ አንድ ሰው ወይም ሴት ኒካ ባጢል ከሆነ ማውራት አይቻልም፣ ክልክል ነው። ኒካውን እንደገና ማስተካከል ይቻላል። እሱም ያለችበት ሆና እሱም ያለበት ሆኖ ቤተሰቦቻቸው ተገናኝተው ኒካውን ማስተካከል ይችላል። ምንም ችግር የለውም። በሀገራችን ሰው ሲሞት ሰባት ምናምን የሚባል ሰደቃ የለም፣ አናውቅም። ይሄ ቢድዓ ነው። በጭራሽ የሚደገስም ነገር የለም። እንዳውም ነቢዩ ዓለይሂ ሰላቱ ሰላም اصنعوا طعاما لآل جعفر ነው ያሉት። ለሞተባቸው ሰዎች ምግብ ሰርተን ማምጣት እንጂ እኛ የእነሱን የሰሩትን መብላት፣ የእነሱን ንብረት ማውደም፣ የየቲም ገንዘብ አይቻልም። እኔ ሳገባ በጠለፋ ነው ያገባው ትላለች እህታችን። አሁን አንቺ በጠለፋ ገባሽ። ይሄ ባልሽ ደግሞ ባለጌ ነው። አንቺንም ጠለፈ፣ አገባ፣ በዚና አጨማለቀ፣ እንደገና እኔ ካሰረሽ። አሁንም እንደገና አግባ ብለሽ ስትፈቅጂለት አንቺ ከአላህ አጅር አገኛለሁ፣ እኔ ለመጀመሪያ ጊዜ ከአላህ አጅር አገኛለሁ ባሌን አግባ ብዬ ፈቀድኩ የሚል አጋጠመኝ። ጀዛኪላ ኸይራ፣ አላህ ይወፍቅሽ። አንቺ በጣም ጥሩ ሴት ነሽ። እሺ ታዲያ እሱ ደግሞ አንቺን መጀመሪያ ጠልፎ እንዳባለገ ሌላ ሴት ለምን አባለገ? አላህን አይፈራም እንዴ? እንደ አንቺ አይነት ጥሩ ሚስት አጅር አገኛለሁ አግባ ብላ የምትፈቅድ ሚስት እያለች እሱ እንደገና ደግሞ ሌላ ሴት ለማግባት እንደገና ደግሞ ያንኑ የመጀመሪያውን ስህተቱን ለምን ይደግማል? ይሄ ትልቅ ስህተት ነው። ስለዚህ እኔ እንደ ሁክሙ ባልሽ ስህተት አድርጓል፣ አንቺም ላይ ስህተት አድርጓል፣ እዚህኛውም ላይ ስህተት አድርጓል።